ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ የሆኑ ልጆች የጠየቁኛል አምባሻ አሰራር እና አምባሻ ለመስራት ነው፣ ለማሳየት ነው ያሰብኩት። አምባሻ በ normal ኡ ማለት ነው። ያለ ዳቦና አምባሻ ብዙ አይነት ነው እንግዲህ፣ በእንቁላል፣ በወተት ምናምን ምናምን ይሰራል። ግን ይሄ የ normal ኡ ምንም ነገር የሌለው አምባሻ ነው ማሳያችሁ። እዚህ ጋራ የተፈቀፈቀ ብርቱካንና ሎሚ አድርጌያለሁ ማለት ነው ለ flavor። ጥቁር አዝሙድ በጣም አስፈላጊ ነበረ። እኔ በጣም ወድ ነበረ፣ ትንሽዬ አረግ ነበር፣ ግን አሁን አጋጣሚ የለኝም። አሁን ደግሞ ጊዜው የኮሮና ስለሆነ እውነት ለመናገር እፈራለሁ። ቶሎ ቶሎ መውጣት ወደ ውጭ በጣም ነው የምፈራው እና አንድ ነገር እንዳይመጣ እያልኩ የኮሮና በጣም በዝቷል እኛ ጋር እና ያለ ጥቁር አዝሙድ ነው የምሰራው። እናንተ ግን ካላችሁ አርጉበት፣ በጣም አሪፍ ነው። በሻይ ማንኪያ አንድ ብታደርጉ አሪፍ ነው። እና ይሄንን ሌላ ደግሞ የሚያስፈልገው ምንድን ነው? እዚህ ጋር 3 ማንኪያ ስኳር አለ። እዚህ ጋራ ማነው 3 ማንኪያ ስኳር ነው ለክቼዋለሁ። እዚህ ጋራ በሲኒ አንድ ዘይት አለ። እንደዚህ ያረኩት አውቄ ነው። ለምን ልኩን እንዲታያችሁ ብዬ ነው በማንኪያ ሰፍሬ ሲኒ ላይ ያረኩት። ሲኒ ዘይቱም እንደዛ አንድ ማንኪያ ነው። እዚህ ጋር ደግሞ በዚህ በሀገር ቤቱ በሻይ ብርጭቆ 8 ብርጭቆ ዱቄት ነው። አገር ቤት ላላችሁት ለመለካት እንዲመች ብዬ ነው እንደዛ ያረኩት እና ያው ዱቄቱን ነፍቼዋለሁ ማለት ነው። ከዛ በኋላ መጀመሪያ የማደርገው ምንድን ነው፣ ለብ ባለ ውሃ ነው እርሾ የምንበጠብጠው ማለት ነው። ለብ ባለ ውሃ ትንሽ እንደዚህ እናደርጋለን ማለት ነው። ውሃውንም ለመለካት ሞክራለሁኝ። አገር ቤት ላሉት አንዳንድ ጊዜ ሊጡ ደረቅ ሲል አምባሻ ደረቅ እንዳይል፣ በእርግጥ በጣም አስቸጋሪ ነው። ባለፈው እንደነገርኳችሁ ዳቦ ጋግሬ ሳሳያችሁ እንደተናገርኩት ዱቄት በጣም የተለያየ ነው በባህሪው ማለት ነው። አንድ ዱቄት ብዙ ውሃ ይወስዳል፣ አንድ ዱቄት ትንሽ ውሃ ይወስዳል። ስለዚህ ስለ ዱቄት ደፍሮ መናገር አይቻልም። ይህን ያህል ውሃ ብሎ እንትን ማለት አይቻልም። እና አንድ የሻይ ማንኪያ ጨው፣ የሻይ ማንኪያ ነው የምታደርጉት፣ ጨው አድርገን ይሄንን መጀመሪያ ትንሽ እናማስለዋለን። ስኳሩንም አረኩት። ስኳር እንግዲህ ከዚህ የበለጠ የሚፈልግ ሰው ማድረግ ይችላል። ሰው እንግዲህ እኔ መካከለኛ ስለምፈልግ ነው። በጣም ስኳር ስኳር የሚል አምባሻ የሚፈልግ ሰው ስኳሩን ማሳደግ ነው፣ መጨመር ማለት ነው። እና አሁን ዱቄቱን ቀስ ቀስ እያደረግን እየጨመርን እናቦካለን ማለት ነው። በጣም ጠንካራ ማድረግ የለብንም ሊጡን። ጠንካራ ከሆነ አንዳንዴ ትንሽ ጠንከር ያለ አምባሻም አለ። እኔ በፊት የድሮ የባህል ሲጋግሩ ያየሁት እንደዛ ካልፈለግን፣ ለስለስ ያለ አምባሻ ከፈለግን ያው እንግዲህ ሊጡንም ለስለስ ማድረግ አለብን ማለት ነው። ዘይቱን እንጨምራለን። በማሽንም ማብኳት ይቻላል። እኔ ብዙ ጊዜ በማሽን ነው የማቦካው። አሁን እዚህ ጋር አንድ በአንድ ላሳያችሁ። አንዳንድ ሰው baking powder የሚያደርግ ሰው አለ አምባሻ ላይ። እኔም አንዳንድ የሆነ ሌላ እንትን ላይ አደርጋለሁ። እንደዚህ አይነት ይህንን አምባሻ ላይ ግን አላደርግም። በቃ እርሾ ብቻ ነው የምጠቀመው። እርሾ፣ ዘይት፣ ስኳር፣ ጨው፣ ዱቄት እና ጥቁር አዝሙድ እንደነገርኳችሁ፣ ከዛ ደግሞ ያው የብርቱካንና የሎሚ ፍቅፋቂ ማለት ነው። በቃ አሁን እንደዚህ አያችሁት፣ እንደዚህ አሁን ጠቅለል ያለ ቆንጆ ሊጥ ሆኗል። እዚህ ላይ ይሄ ዱቄት አድርጌበት የነበረው ነው። ትንሽዬ ዘይት አደርጋለሁ። ቂጡ በኋላ ቶሎ እንዲለቅ ማለት ነው። ኩፍ ሲል ወደዚህ ላሻግረው ነው እና ሊጡ አድርጌ አያችሁት፣ ጠቅለል ያለ ቆንጆ ሊጥ ነው። እዩት፣ ጠንካራ አይደለም፣ ለስለስ ያለ ነው። በሳምቲድ እንደገና ደግሞ በተመሳሳይ ጊዜ አይዝም እጅ፣ ግን ለስላሳ ነው። ይሄንን እዚህ ላይ አድርጌ ማለት ነው ክድን አድርገን እንተወዋለን ማለት ነው። ኩፍ እስከሚል ድረስ ማለት ነው። ግማሽ ሰዓት፣ 25 ደቂቃ ምናምን አልላችሁም። የሰው ልጅ እኔ ማምነው ሁሉም ሰው ሲያቦካ አንድ አይደለም። አንዳንዴ ቶሎ ኩፍ የሚልለት ሰው አለ፣ አንዳንዴ እንትን የሚላልና ያው እንግዲህ ኩፍ እስኪል ነው የምላችሁ። ይሄ ሊጥ size ኡ double እስኪሆን ድረስ ኩፍ እስኪል ከድነን እንተወዋለን ማለት ነው። እሺ፣ እንግዲህ ሊጡ እንዳያችሁት double ኩፍ ብሏል በደንብ ወደ ላይ። ቂጡ ይሄን ከሳችም የለቀቀ ነው የሚሆነው ዘይት ስላስነካሁት አይዝም እዚህ ጋር። እና ይሄንን አሁን እዚህ ላይ ማለት ነው እንደዚህ አድርጌ አስተካክዬ ትንሽ እንደገና 5 ደቂቃ ተወዋለሁ። ለምን ትንሽ 5 ደቂቃ ከተዋችሁት እዚህ ላይ ለመጠፍጠፍ አያስቸግርም። ምንም ችግር በአንድ ጊዜ እንትን ይላል። ወዲያው አሽተንም ወዲያው ልናደርገው ከሞከርን ትንሽ እንትን ስለሚል ለመጠፍጠፍ እንዲመቸን ማለት ነው። እንደዛ አድርገን እንደዚህ አድርጌ 5 ደቂቃ ተዋለሁ። እንደገና ትንሽዬ እንዲያርፍ ማለት ነው። 5 ደቂቃ። Okay፣ 5 ደቂቃ አርፏል። አሁን እንደዚህ ስናደርገው ትንሽ አያስቸግርም ማለት ነው። ለዛ ነው ትንሽ ይረፍ ያልኳችሁ። ይሄኛውን እንዲዳምጬ ትቼዋለሁ። ከዛ ደግሞ የማደርገው ያው በ normal ም ያው በሹካና በቢላ እንትን ማለት ይቻላል። ግን እኔ አሁን ላሳያችሁ የፈለግኩት ሌላ ነው። እዚህ ጋር ትንሽ ሊጥ አስቀርቻለሁ ማለት ነው። ይህም ሊጥ ትንሽ አሳርፈዋለሁ ማለት ነው። አሁን ይሄ ሊጡ ትንሽ አርፏል። እንዳምጠዋለን ማለት ነው። ለስላሳ ሊጥ ነው። በጣም ለስላሳ ነው። ቆንጆ ነው። እንደዚህ ለስለስ ሲል አምባሻውም ለስላሳ ነው የሚሆነው።
እንደዚህ ቆርጠዋለሁ፣ ቀጭን ቀጭን አድርጌ። ሁሉንም አይደለም የምቆርጠው፣ ምን ያህል እንደሚያስፈልገኝ ማየት አለብኝ። እሺ፣ ይሄኛው ያኛውን ይኸው ጠፍጥፌ እዚህ አድርጌዋለሁ። ይሄ ከዛ ያስቀረሁት ሊጥ ነው። እንደዚህ ቆራርጨዋለሁ። አሁን ደግሞ እዚህ ጋር ይሄንን ለሁለት እንደዚህ ቆርጠውና እንደዚህ እነዚህን እንደ ሹሩባ ሰራቸዋለሁ ማለት ነው። እንደዚህ አንድ ወደዚህ አንድ ወደዛ እያረኩኝ እንደዚህ እንደዚህ። ያው ሹሩባ ቀላል ነው፣ ሁሉም ሰው የሚያውቀው ነው። እንደዚህ አድርገን እሺ፣ አንድ እንደዚህ እንደ ሹሩባ ሰርቻለሁኝ። ይኸው እና እዚህ ላይ ነው ማድረገው፣ አምባሻው ላይ ማለት ነው። ድጋሚ አንድ አሳያችኋለሁ። አንዱ በደንብ አልታየም መሰለኝ። እነዚህን ማለት ነው በቃ እንደ እያጠላለፉ እንደ ሹሩባ መስራት ነው። አንድ ወደዚህ፣ አንድ ወደዚህ፣ አንድ ወደዚህ፣ አንድ ወደዚህ፣ በቃ ልክ እንደ ሹሩባ እንደዚህ። ከዛ በኋላ ወስጄ አምባሻው ላይ ከላይ አስቀምጠዋለሁ ማለት ነው። ያው ዲዛይንን ማለት ነው። አንድ ዲዛይን ግን የፈለጋችሁትን አይነት ዲዛይን ማድረግ ትችላላችሁ። እኔ አሁን ለጊዜው ይህን ስለመረጥኩ ነው። እንደዚህ እንደዚህ ነው ዲዛይን እያደረኩት ያለሁት። እሺ፣ አሁን ደግሞ ይህንን እንደዚህ አድርጌዋለሁ። አሁን ደግሞ በዚህ ማለት ነው ቅርጽ አወጣለሁ እዚህ ጋር። ይሄ ትንሹ ነው፣ አነስ ያለው ደግሞ እንደዚህ እናወጣለን። ከዛ ይሄንን እችኛዋን አንስተን እዚችኛው ላይ እንደርባታለን፣ ቀስ አድርገን ማለት ነው እንደርባታለን። በጣም በጣም ከተሳሳበ ቅርጹ እንዳይጠፋ ቀስ አድርገን አንስተን እዚች መሀሏ ላይ እናደርጋታለን ማለት ነው። እዚህ አድርገን እዚህ እናደርገዋለን ማለት ነው ሲበስል። ከዛ ደግሞ ይህ ነገር አለኝ እንደዚህ ቀስ አድርገን ካልያዝነው በጣም ነው የሚሳሳበው። ይህን እዚህ ላይ እናደርገዋለን ማለት ነው። ለምንድን ነው ይሄን ማድረግ የፈለግሽው ብትሉኝ፣ እንደዚህ ያልተውኩት ይሄ ሊጡ ከፍ ያለ ነው፣ ይሄ ትንሽ ዝቅ ያለ ነው ወደ ታች። ይሄንን ጌጥ እጨምርለታለሁ። ለምን ሲበስል እኩል ሰዓት ላይ እንዲሆን ማለት ነው። ይሄ በጣም በስሎ እዚህ ጋር ብቻ ከላይ ብቻ እንዳይቀላ ትንሽ ከፍ እንዲል ሊጡ ማለት ነው። በዛም ያግዘዋል፣ በዛውም እንደ ጌጥ ይሆናል ማለት ነው። ትንሽዬ ዱቄት እንደምረዋለን።
ያደረኩበት ለማንሳት እንዲመቸኝ ብዬ ነው። ቅርጽ ካወጣሁ በኋላ ማለት ነው። ሊጡ soft ሊጥ ስለሆነ እንደዚህ ቅርጽ አውጥተን ስናነሳው እንዲነሳ ማለት ነው። ቅርጹን ሳይቀይር እንዲነሳ ብዬ ነው። እሺ፣ አሁን በዚህ ቅርጽ ማውጫ ወለቀ። በጣም ስለተጫንኩት ነው። ከዛ እንደ ሶስት ማዕዘን እንደዚህ እንደዚህ ቆርጬ ማለት ነው። እንደዚህ እያነሳው ወስጄ አምባሻው ላይ አደርገዋለሁ ማለት ነው። ቀስ አድርጌ አንስቼ እንደዚህ አሁንም እንደገና እንደዚህ ይህንንም አነሳና እንደገና በዚህ ጋር ዞረውና እዚህ ጋር እናደርገዋለን ማለት ነው። እናወጣዋለን። እንደዚህ እያደረግን ሁሉንም እናደርጋለን። አምባሻው እንግዲህ ይህንን ይመስላል። ከፈለጋችሁም በሹካም ዝም ብላችሁ እንዲህ እንትን ማድረግ ትችላላችሁ። Paint ማሳመር ትችላላችሁ እንደፈለጋችሁ። እና ትንሽ ጊዜ እና ትንሽ ኩፍ ሲል ይጋገራል ማለት ነው በ oven። እሺ፣ አምባሻው ይሄንን ይመስላል። አውጥቼዋለሁኝ። ያው የጾም አምባሻ ስለሆነ አልቀባሁትም ከላይ እንቁላል። አሁን እዚህ ጋራ ትንሽ ዘይት ቀባዋለሁ። ትንሽዬ ትንሽ ከላይ እንደዚህ ከለሩ የበለጠ እንዲያምር ማለት ነው። ካያችሁት ይሄንን ይመስላል። በደንብ ነው የበሰለው። ቆርሼ ላላሳያችሁ እችላለሁ። ውጭ የሚወጣ ነው፣ ወደ ውጭ የሚወጣ አምባሻ ስለሆነ ሰው ጋር የሚሄድ ማለት ነው። ይሄንን ይመስላል። እንደዚህ አድርጋችሁ ዲዛይን እንደፈለጋችሁ፣ ይህንን ካልወደዳችሁት እንደፈለጋችሁ መስራት ትችላላችሁ። እንዳለ እስኪቀዘቅዝ እንጠብቃለን ማለት ነው።
እንደገና በደንብ ላሳያችሁ። ትኩስ ነው ያለው፣ እዩት።